በማዕከላዊ ኢትዮጵያ ክልል የሚገኙ የቱሪስት መዳረሻዎችን የማልማትና የማስተዋወቅ ስራ ተጠናክሮ መቀጠሉን የክልሉ ባህልና ቱሪዝም ቢሮ አስታውቋል። ከክልሉ ዞኖች የተውጣጡ ባህልና ቱሪዝም መምሪያ ኃላፊዎች በቱሪዝሙ ዘርፍ ዓመቱ የክልሉን አቅም ከፍ የሚያደርጉ ስራዎች የተሰሩበት ነው ብለዋል።
Digitalized አድርጎ ለማልማት፣ ለዓለም ሕዝብ ለማስተዋወቅ ከመስቀል ጀምሮ እየሰራን ያለ ነው። መስቀል ባህልን ጀምሮ ማለት ነው። ከዛ ውጪ አረፋን ባህልን በተመሳሳይ፣ አረፋ ቅድም እንዳልኩት ሃይማኖታዊ ባህሉ እንደተጠበቀ ሆኖ ባህላዊ ኩነቱ ላይ ማህበረሰቡ ላይ ያለው ፋይዳ፣ አንድነት፣ ትስስር የሚፈጥር ትልቅ ባህል ነው። ሴቶች ለብቻቸውን የሚያከብሩት፣ አባወራዎች የሚያከብሩትን የተለያዩ ቀናት ላይ የሚከበሩ ኩነቶችን እንደዚሁ በሚዲያ የምናስተዋውቅበት፣ አጠቃላይ ይህንን ባህል ለሚያውቀውም ለማያውቀውም ኩነቱን እያዘጋጁ በተለያየ መንገድ ዞናችንን ለማስተዋወቅ ትልቅ ስራ እየሰራን የመጣንበት ነው።
እንደ የም ዞን ዞኑ እጅግ በጣም በርካታ ባህላዊ፣ ታሪካዊ፣ ተፈጥሯዊና ሰው ሰራሽ መስህቦችና ጸጋዎች መገኛ ዞን ነው። እነዚህን ጸጋዎችና እነዚህን መስህቦች በደንብ በማስተዋወቅ ከዘርፉ ደግሞ ትልቅ ሀብት ለማግኘት ልዩ ትኩረት አድርገን ስንሰራ ቆይተናል። በያዝነው በጀት ዓመት በዚህ መስክ በጣም ሰፊ ስራ ሰርተናል። በርካታ የሀገር ውስጥ እንደውም ከሀገር ውጭ ከተለያዩ ሀገሮች የሚመጡ ጎብኚዎች ዞናችንን ተመራጭ አድርጓል።
በየዞኖቹ የሚገኙ የቱሪስት መዳረሻዎችን የማልማት ስራ ተጠናክሮ መቀጠሉንና የሕዝቦችን ቱባ ባህልና እሴቶች በማስተዋወቅ ረገድ አበረታች ስራ መሰራቱን አመላክተዋል።
ከማስተዋወቅ አንጻር የሰራናቸው ብዙ ስራዎች አሉ። በተለይ የምንሰራቸው እኛ እንዴት ነው፣ የስልጤ የማይዳሰሱ ባህሎች አሉ። ለምሳሌ የሴቶች አረፋ አለ። የተለያዩ ክብረ ባህሎች አሉ። ክብረ ባህሉንና የቱሪዝም site ኡን እናገናኘዋለን። ስለዚህ ይህንን ባህልና የቱሪዝም site ኦችን ከማስተዋወቅ አንጻር ሰፊ ስራዎች እየሰራን ነው።
የሚዳሰሱም የማይዳሰሱም ቅርጾች፣ መስህቦች፣ ጸጋዎች፣ ለእይታ የሚማርኩ፣ ትምህርት የሚወሰድባቸው ታሪካዊ ስፍራዎች፣ ተፈጥሯዊ የሆኑ ዋሻዎች፣ ፏፏቴዎች፣ ፍል ውሃዎች፣ እንደዚሁም ባህላዊ ክዋኔ የሚፈጸምባቸው ተራሮች፣ ጥብቅ ደኖች በብዛት የሚገኙበት ዞን ነው። በዚህ መሰረት ሰፊ ስራ የማስተዋወቅ ስራ ሰርተናል። ይህንን የማስተዋወቅ ስራ ተከትሎ ደግሞ በርካቶች ወደ ዞናችን መጥቶ በማደር፣ ውሎ በማደር ጭምር አካባቢያችንን እየጎበኙ የወጡበት እጅግ ከፍ ያለ የስኬት ዓመት ነው ማለት ይቻላል።
የክልሉን ቱሪዝም እንቅስቃሴ በመደገፍና በማስተዋወቅ ረገድ በበጀት ዓመቱ በተሰራው አመርቂ ስራ ከ768 ሺህ በላይ የአገር ውስጥና የውጭ አገር ዜጎች ክልሉን መጎብኘታቸውን የማዕከላዊ ኢትዮጵያ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ ሳሙኤል መንገሻ ተናግረዋል።
በ2017 አጠቃላይ የአገር ውስጥም የውጭም በድምሩ ከ820 ሺህ በላይ የሆኑ ዜጎች ወደ ሀገር ውስጥ ወደ ክልላችን ሀገር ውስጥ ከገቡ በኋላ የውጭዎችም ወደ ክልላችን መጥተው የተለያዩ አካባቢዎችን ጎብኝተው ነው የወጡት። በዝርዝር መረጃ የተደገፈ ነው።
በበጀት ዓመቱ በዘርፉ 1.1 ቢሊዮን ብር የሚበልጥ ገንዘብ እንቅስቃሴ መደረጉንና ለ24 ሺህ ዜጎች የስራ ዕድል መፈጠሩን አቶ ሳሙኤል አመላክተዋል።
አጠቃላይ ኢኮኖሚ ላይ ከ1.1 ቢሊዮን ብር በላይ ኢኮኖሚ ውስጥ እንዲንቀሳቀስ ማድረግ ተችሏል ማለት ነው። በቱሪዝም ዘርፉ ላይ፣ በባህል ዘርፍ ላይ በተለያዩ የኪነ ጥበብና ስነ ጥበብ ስራዎች አካባቢ በድምሩ ከ24 ሺህ በሚበልጥ ዜጋ የስራ እድል በተለያዩ አካባቢዎች በክልል ውስጥ መፍጠር ተችሏል ማለት ነው።
ከዚህ በተጨማሪም በማዕከላዊ ኢትዮጵያ ክልል 104 መልማት የሚችሉ የቱሪስት መዳረሻዎች መለየታቸውንና በ2018 በጀት ዓመት 13ቱን ለማልማት የዲዛይን ስራ ተጠናቋል ብለዋል።